ማንነታቸው በማይታወቁ ኃይሎች ሶስት አባላቶቻችን ታገቱ። ሁለቱ ሲለቀቁ አንደኛው አባላችን በትላንትናው ዕለት በተፈጸመበት ድብደባ ሕይወቱ አልፏል። በዚህም እጅግ ጥልቅ ሐዘን ተሰምቶናል። ድርጊቱ ተቀባይነት የለውም ሲል የቀይ መስቀል ማህበር ተናግሯል። አሃዱ የማህበሩን የሰብአዊ ዲፕሎማሲያዊና የኮሚኒኬሽን አገልግሎት ዋና ኃላፊ አቶ መስፍን ደረጀ ትላንትና በስቲያ ስለተፈጸመው ግድያ በዝርዝር ጠይቆታል። በስልክ መስመራችን እናስገባዋለን፣ ትሰሙታላችሁ። መሻሻል የሚገባቸውና በክፍተት የታዩ ነገሮች በፍጥነት እንዲታረሙ ሲሉ ከንቲባ አዳነች አቤቤ መልእክት አስተላልፈዋል። ከንቲባዋ ከኑሮ ውድነት ጋር ተያይዞስ በማህበራዊ ትስስር ገጻቸው ላይ ምን አሉ? መልእክታቸውን ለእናንተ እናቀርባለን። ካናቢስ አደገኛ እጽ ነው። ይህንን እጽ ሁለት ግለሰቦች አዲስ አበባ አጂፕ ቶታል በሚባል ቦታ 5 5 ኪሎ በሚይዙ ከረጢቶች በመጠቅለል ወደ ገበያ ለማቅረብ ሲዘጋጁ ፖሊስ ያዛቸው። ከዛ በኋላ ምን ተፈጠረ? ለእናንተ በዜናችን እንነግራችኋለን። መንግስት የሰራተኞችን ደሞዝ ለማሻሻል ያሳየውን ቁርጠኝነትና ውሳኔ የግል ድርጅቶች ሊከተሉት ይገባል ሲል የኢሰመኮ ፕሬዝዳንት አቶ ካሳሁን ፎሎ ተናገሩ። ሁለት የ11ኛ ክፍል ተማሪዎችን የባንክ ሂሳብ በማስከፈት በወንጀል የተገኘ ገንዘብን አዘዋውረዋል የተባሉ ዘጠኝ ግለሰቦች ላይ ክስ ተመሰረተ። እንደምን ውላችኋል። አሃዱ News and Politics የዩቲዩብ ቻናላችን ነው። የተመረጡ መረጃዎችን ብቻ ለእናንተ ለውድ ቤተሰቦቻችን እናደርሳለን። ዜናዎችን ወደ እናንተ በማድረስ ደግሞ ናርዶስ አለማየሁ አብሬያችሁ ቆይታ አደርጋለሁ። የትም እንዳትሄዱ። የቀይ መስቀል ማህበር አባል የነበረው አንድ ግለሰብ ግድያ ተፈጽሞበታል። መጀመሪያ ማንነታቸው በማይታወቁ ኃይሎች ሶስት አባላቶቻችን ታገቱ። ሁለቱ ሲለቀቁ አንደኛው አባላችን ትላንት በተፈጸመበት ኃይለኛ ድብደባ ሕይወቱ አልፏል። በዚህም እጅግ ጥልቅ ሐዘን ተሰምቶናል። ድርጊቱ ተቀባይነት የለውም ሲል ቀይ መስቀል ማህበር ነው የተናገረው። አሃዱ አነጋግሯቸዋል። የኢትዮጵያ ቀይ መስቀል ማህበር በአማራ ክልል በሰሜን ጎንደር ዞን ሰብአዊ ተግባሩን እያከናወነ ነበረ። አባሉ ደግሞ በዚህ አጋጣሚ ተገድሎበታል። የኢትዮጵያ ቀይ መስቀል ማህበር በአማራ ክልል በሰሜን ጎንደር ዞን እያከናወነ በነበረው ተግባር ላይ ባልደረባ የነበረው አቶ ሆነልኝ ፋንታሁን ላይ በደረሰው አሰቃቂ ህልፈት የተሰማውን ጥልቅ ሐዘን ገልጿል። በመግለጫው በአቶ ሆነልኝ ፋንታሁን ነሐሴ 8 ቀን ከደባርቅ ከተማ 15 ኪሎ ሜትር ርቀት ላይ የምትገኘው ጨነቅ የምትባል አካባቢ በሰብአዊ አገልግሎት ላይ ተሰማርቶ ባለበት ሁኔታ ባልታወቁ ቡድኖች ታግቶ በተፈጸመበት ኃይለኛ ድብደባና ኢሰብአዊ ድርጊት ምክንያት ነሐሴ 9 ቀን 2017 ህይወቱ አልፏል። የኢትዮጵያ ቀይ መስቀል ማህበር በዚህ ኢሰብአዊ ድርጊት በጣም ማዘኑን ይገልጻል። ለቤተሰቦቹ፣ የስራ ባልደረቦቹና ለሰፊው የቀይ መስቀልና ቀይ ጨረቃ ንቅናቄ መጽናናትን ይመኛል ብሏል። አብረውት በስራ ላይ የነበሩት ዶክተር ተፈራ ሰፋና አቶ አደላድለው ይግዛው ከዚህ አሳዛኝ ክስተት በመትረፋቸው ብንጽናናም አቶ ሆነልኝን ግን በሞት ማጣታችን፣ በዚህ አሰቃቂ ግድያ ማጣታችን ህመሙ ለኛ ከፍተኛ ነው። የኢትዮጵያ ቀይ መስቀል ማህበር ሁሉም ወገኖች የዓለም አቀፍ የሰብአዊነት ህግጋትንና የጄኔቫ ስምምነቶችን እንዲያከብሩና ሰራተኞቻችንና በጎ ፈቃደኞቻችን የሌሎችን ህይወት ለመታደግ የራሳቸውን ህይወት በየቀኑ አደጋ ላይ በመጣል ጭምር የሚሰጡትን የሰብአዊ ድጋፍ ያለ ስጋት በገለልተኝነት እንዲያደርሱ ጥበቃና ድጋፍ እንዲደረግላቸውም እንጠይቃለን የሚል መግለጫ ነው የሰጠው። አሃዱ ወደ ተቋሙ ደውሎ አነጋግሯቸዋል። በስልክ መስመራችን ላይ ተከታትለን እንመለሳለን።
መስፍን ደረጀ እባላለሁ። በኢትዮጵያ ቀይ መስቀል ማህበር የሰብአዊ ዲፕሎማሲና የኮሚኒኬሽን አገልግሎት ኃላፊ ነኝ። ይህ አባላችን በዚህ አደጋ ህይወቱ ያለፈው የሶስት ልጆች አባት ነው። እንግዲህ እነዚህን ሶስት ልጆች generation ን እንደ መግደል ነው ይሄ ቆጠር። እነዚህ ልጆች ያለ አባት የሚቀሩ፣ ገና አገሩን ህብረተሰቡን ማገልገል የሚችል ወጣት፣ በኃላፊነት የሚሰራ፣ እዛ አካባቢ በተለያዩ በግጭት፣ በድርቅ፣ በተለያዩ ሰው ሰራሽ እና በተፈጥሮ አደጋዎች ምክንያት የተጎዱትን የህብረተሰብ ክፍሎች አስቸጋሪ በሆነ environment ውስጥ ድጋፍ እያደረገ ህይወቱን ያጣ ነው። የሌሎችን ህይወት ለማዳን ሲል ህይወቱን ነው ያጣ። እጅግ በጣም የሚያሳዝን ነው።
እንግዲህ ማንነታቸው የማይታወቁ አካላት ነው። ይህን እኛ በደረሰን መረጃ ለሰብአዊ ስራ እየተንቀሳቀሱ ባለበት ታገቱ። ከታገቱ በኋላ ደግሞ ሶስት የስራ ባልደረቦቻችን ናቸው። በአሁኑ ሰዓት ሁለቱ ተለቋል። በተፈጸመበት ድብደባ አንደኛው የስራ ባልደረባችን ህይወቱ ሊያልፍ ችሏል። ጤና ተቋም እንደደረሰ ወዲያው ህይወቱ አልፏል። ፈረንጆቹ አቆጣጠር August 14 እገታው የተፈጸመ ለ2 ቀን August 14 እና 15 ማለት ነው። ወዲያው በማግስቱ ነው የተለቀቁት። በህይወት መትረፍ አልቻለም። በደረሰው አደጋ በጣም ከፍተኛ ሐዘን ተሰምቶናል። ይህ ለምናደርገው የሰብአዊ ድጋፍ የተቸገሩ የህብረተሰቡ ክፍል እንዳንደርስ የሚያግደን በመሆኑ ማናቃቸው ማንነታቸውን ያላወቅናቸው አካላት ቀይ መስቀል የሚሰራውን ስራ ምናልባት ግንዛቤ በማጣት ቀይ መስቀል ገለልተኛ መሆኑን ለሰብአዊነት እንደሚንቀሳቀስ ባለመረዳት እነዚህ የሚፈጸሙ ኢሰብአዊ ድርጊቶች በየትኛውም በዓለም አቀፍም ሕግ ተቀባይነት የሌላቸው ናቸው። ስለዚህ ከዚህ አንጻር አሁንም የተፈጸመ እና በተለያዩ ጊዜያት እንደዚህ አይነት እየተፈጸሙ ያሉት ድርጊቶች በእጅጉ የሚወገዙ ናቸው። እንደዚህ አይነት ኢሰብአዊ ድርጊት የሚፈጽሙ እርዳታ ሰራተኞችን ብቻ ሳይሆን የእርዳታ ሰራተኞችን አስቸኳይ ድጋፍ የሚፈልጉ ወገኖቻችንን ለአደጋ የሚያጋልጥ መሆኑን በዚህ አጋጣሚ ማሳሰብ እንፈልጋለን። በተለያየ አጋጣሚ ብዙ ጊዜ ከቅርብ ጊዜ ወዲህ እንዲህ አይነት ችግሮች እያጋጠመን ያለ ነው። የመንገዶች መዘጋት፣ የእርዳታ ሰራተኞች ለአደጋ መጋለጥ፣ በምንፈልገው መልኩ መድረስ የሚገባንን የህብረተሰብ ክፍል ጋር እንዳንደርስ እያስተጓጎለን ይገኛል። ብዙ አጋጣሚዎች የእኛም ብቻ ሳይሆን በእርዳታ ላይ ድጋፍ የሚያደርጉ የሌሎች ተቋማትም ለዚህ አደጋ በየጊዜው እየተጋለጡ ነው የሚገኙት። እንዲህ አይነቱ ነገር ደግሞ ተቀባይነት የሌለው እርዳታ ሰራተኛ ሲቪሊያንስ መጠበቅ አለባቸው። የጤና ተቋማት፣ የሲቪል አገልግሎት የሚሰጡ የትኛውም ተቋም ከለላና ጥበቃ ሊደረግላቸው ይገኛል። በሁሉም አካላት ይሄ ነገር መቆም እንዳለበት፣ እንዲህ አይነቱ ውሳኔዎች ተጎጂ የሚያደርገውን ተጠቃሚውም የህብረተሰብ ክፍል ነው። የእኛን ድጋፍ የሚፈልጉ፣ የእኛን አምቡላንስ ድጋፍ የሚፈልጉ፣ መድኃኒት የሚፈልጉ ከከፋ ችግር እንዲወጡ እርዳታ የምናደርግላቸው ወገኖቻችንን በእጅጉ የሚጎዳ በመሆኑ ይህ ነገር ተገንዝቦ የትኛውም አካል በዚህ ዙሪያ ላይ ትብብር እንዲያደርግ፣ መንገድ ዝግ እንዳያደርግብን፣ የምንሰጠውን ድጋፍ መስጠት እንድንችል ሁሉም አካላት እንዲተባበሩልን በዚህ አጋጣሚ እንማጸናለን፣ እንጠይቃለን፣ እንለምናለን። ከዚህ በላይ ቀይ መስቀል ምንም እኛ ማድረግ የምንችለው ዓላማችንን፣ ሰብአዊነታችንን ማስገንዘብ ማስረዳት ነው። ይህንን እንዲረዱን አምቡላንሶቻችን፣ ሰራተኞቻችን፣ በጎ ፈቃደኞቻችን ተገቢው ከለላ ከየትኛውም የፖለቲካ፣ የሃይማኖት፣ የብሔር ገለልተኛ ሆኖ ሰው ሰው በመሆኑ ብቻ አገልግሎት የምንሰጥ መሆኑን በየጊዜው እንዲገነዘቡ እንፈልጋለን። ይህንን እናንተም እንደ ሚዲያ የየትኛውም የ political affiliation የለውም። ቀይ መስቀል ስራውን የሚሰራው የሰዎችን ሕይወት የማዳን በመሆኑ ሚዲያውም ይህንን ትምህርት እንዲሰጥ እንዲያስገነዝብ እንጠይቃለን። ይህንን ነው ማስተላለፍ የምንችለው።
ተወዳጆች፣ ወደ ቀጣዩ መረጃ አለፍን። መሻሻል የሚገባቸውና በክፍተት የታዩ ነገሮች ይታረማሉ ሲሉ ከንቲባ አዳነች አቤቤ ተናግረዋል። ከንቲባዋ የ90 ቀን የ2 ወር የስራ አፈጻጸምን ገምግመናል ባሉ ወቅት ምን ምን ጉዳዮችን ጠቀሱ የሚለውን ተመልክተናል። በማህበራዊ ትስስር ገጻቸው ገመገምናቸው ካሏቸው ዋና ጉዳዮች ውስጥ የአገልግሎት አሰጣጥ ማዘመንና የኑሮ ውድነትን ለመቀነስ የሚቀርቡ ግብአቶች አቅርቦትን፣ የገበያ ማረጋጋትን፣ የስራ እድል ፈጠራን፣ የፕሮጀክት ግንባታ ጭምር ናቸው። በዚህም የ2 ወር ስራ አፈጻጸም ውጤታማ እንደነበር ነው የገለጹት። እሳቸው በርካታ ማሳያዎችም ቀርበዋል በማለት ነው ያከሉት። በተለይ ከኑሮ ውድነት ጋር ተያይዞ ምን አሉ የሚለውን ስንመለከት ከኑሮ ውድነት ጋር ተያይዞ ምርቶች በስፋት ወደ ከተማው መግባታቸው፣ የገቢ አፈጻጸም፣ የክረምት በጎ ፍቃድ አገልግሎት እንዲሁም ደግሞ የስራ እድል ፈጠራና የፕሮጀክቶችን አፈጻጸም የተሻለ መሆናቸውን አይተናል ሲሉ ተናግረዋል እሳቸው። በሌላ በኩል ደግሞ መሻሻል የሚገባቸውና በክፍተት የታዩትንም በፍጥነት እንዲታረሙ አቅጣጫ ተቀምጠዋል ይላሉ። ከቀጣዩ ሳምንት ጀምሮ የሚከናወኑ ጉባኤዎችም ይኖራሉ በአዲስ አበባ። በፍጹም ጸጥታ በትሁትና ኢትዮጵያዊ መስተንግዶ ተቀብለን ለማስተናገድም ከወትሮው የተለየ ርብርብ እንድናደርግ ሁሉም የከተማው አመራር በትኩረት እንዲሰራ ተግባብተናል። ማህበረሰቡም ለእንግዶቻችን ኢትዮጵያዊ ጨዋነትን በተግባር እንድናሳይ ስል በአክብሮት እጠይቃለሁ በማለት በማህበራዊ ትስስር ገጻቸው ላይ ከንቲባዋ መልእክታቸውን አስተላልፈዋል። ካናቢስ አደገኛ እጽ ነው። ይህንን እጽ ሁለት ግለሰቦች አዲስ አበባ አጂፕ ቶታል በሚባል ቦታ ላይ 5 5 ኪሎ በሚይዙ ከረጢቶች በመጠቅለል ወደ ገበያ ለማቅረብ ሲያዘጋጁ ፖሊስ ይይዛቸዋል። ከ100 ኪሎ ግራም በላይ ካናቢስ የተሰኘ አደንዛዥ እጽ በመኖሪያ ቤት ሸሽገው የተገኙ ተጠርጣሪዎች ናቸው። እነዚህ ሰዎች በቁጥጥር ስር መዋሉን ደግሞ የገለጸው የጉለሌ ክፍለ ከተማ ፖሊስ መምሪያ ነው። የአዲስ አበባ ፖሊስ ጠቅላይ መምሪያ በቅድመ ወንጀል መከላከል ከሚያከናውናቸው ዋነኛ ተግባራት አንዱ በጥናት ላይ የተመሰረተ የክትትልና የኦፕሬሽን ተግባራትን ነው። ለወንጀል መንስኤ የሆኑ ጉዳዮችንም ማስወገድ ነውና የዚሁ አካል የሆነው እንግዲህ ነሐሴ 10 ቀን 2017 ከቀኑ 7 ሰዓት ከ40 በጉለሌ ክፍለ ከተማ ወረዳ 8 ልዩ ቦታው አጂፕ ቶታል በሚጠራው አካባቢ አንድ መኖሪያ ቤት ውስጥ ከብሔራዊ መረጃና ደህንነት አገልግሎት ጋር በተደረገ ፍተሻና ብርበራ ከ100 ኪሎ ግራም በላይ ካናቢስ የተሰኘ አደንዛዥ እጽ በቁጥጥር ስር ሊውል ችሏል ማለት ነው። ተጠርጣሪዎቹም አሸብር መኮንንና ስብሃቱ አያሌ ይባላሉ። የተጠቀሰውን አደንዛዥ እጽ ካናቢስ የተባለውን ማለት ነው 5 5 ኪሎ በሚይዙ ከረጢቶች በምትመለከቱት መልኩ ጠቅልለው ወደ ገበያ ለማቅረብ ሲያዘጋጁ እንደተያዙ ነው ፖሊስ የተናገረው። ፖሊስ እንግዲህ በተጠርጣሪዎቹ ላይ ተጨማሪ ምርመራ የማስፋት ተግባሩን አጠናክሮ ቀጠለ። ተገቢውን የሰውና የሰነድ ማስረጃዎችን አጠናክሮ ክስ እንደሚመሰርትም ነው የገለጸው። አደንዛዥ እጾችን ማምረት፣ መስራት፣ ማዘዋወር ወይም መጠቀም የወንጀል ተጠያቂነት እንደሚያስከትል ደግሞ በኢፌዴሪ ወንጀል ሕግ አንቀጽ 525 ላይ በግልጽ የተደነገገና በወንጀል የሚያስጠይቅ ተግባር መሆኑን ሁሉም ልብ ሊለው የሚገባ ከመሆኑ በላይ ደግሞ እነዚህንና መሰል እጾችን ሲጠቀም፣ ሲያዘዋውር፣ ሲሸጥ ወይም ለሰዎች ሲሰጥ የሚገኝ ማንኛውም ግለሰብ የሚሆን ቡድን በሕጉ መሰረት ጠበቅ ያለ እርምጃ እንደሚወሰድበት የአዲስ አበባ ፖሊስ ጠቅላይ መምሪያ አሳስቧል። እነዚህ ግለሰቦች በምስሉ ላይ እንደምትመለከቱት 5 5 ኪሎ በሚይዙ ከረጢቶች ላይ ሊያሸጋግሩ ሲሞክሩ በፖሊስ ቁጥጥር ስር ውለዋል ማለት ነው። መንግስት የሰራተኞችን ደሞዝ በትላንትናው ዕለት ለማሻሻል መወሰኑን ማስታወቁ የሚታወስ ነው። መንግስት የሰራተኞችን ደሞዝ ለማሻሻል ያሳየውን ቁርጠኝነትና ውሳኔ ደግሞ የግል ድርጅቶችም ሊከተሉት ይገባል ብሏል ኢሰመኮ። መንግስት በትላንትናው ዕለት የወሰነውን ውሳኔ ተከትሎ ድርጅቶች ሊከተሉት የሚገባ ወይም የግል ድርጅቶች ሊወስዱት የሚገባ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዝዳንት መልእክት አስተላልፈዋል። አቶ ካሳሁን ፎሎ ማለት ነው። የደሞዝ ማሻሻያው የመንግስት ሰራተኛውን የኑሮ ጫና ለማቃለል አይነተኛ ሚና ይኖረዋል ተብሎ ይጠበቃል ያሉት ፕሬዝዳንቱ፣ መንግስት የኑሮ ውድነቱን ቀጥተኛ ተጎጂ የሆነው የመንግስት ሰራተኛውን የኢኮኖሚ ሁኔታ በማጤን የሰጠው ምላሽ የሚደነቅ ነው ሲሉ ተናግረዋል። አክለውም መንግስት ከ2018 መጪው አዲስ ዓመት ጀምሮ ማለት ነው ተግባራዊ ለማድረግ ያቀደው የመንግስት ሰራተኞች የደሞዝ ማሻሻያ በቋሚ ገቢ ለሚተዳደሩ የመንግስት ሰራተኞች አንጻራዊ እፎይታ የሚሰጥ ነው ብለዋል። የመንግስት ሰራተኞች እንግዲህ ዝቅተኛ የደሞዝ ወለላቸው 6000 ብር ነበረ። ለዘመናት በሰራተኛውና በኮንፌዴሬሽኑ ሲጠየቅ የነበረ ጥያቄ ነው። ይሄ ጥያቄ ፍሬያማ መሆኑን የሚያሳይ ነው ይላሉ አቶ ካሳሁን ፎሎ። እሳቸውን በተደጋጋሚ የደሞዝ ጭማሪ ይደረግ ብለው በኢሰመኮ በኩል ጥያቄ ሲያቀርቡ የነበሩ ሰው ናቸው። ለታለመለት ዓላማ መዋል እንዲችል ግን በየደረጃው የንግድ ስርዓቱ ላይ ጠንካራ የሆነ ቁጥጥር ሊደረግ እንደሚገባም ነው እሳቸው ያሳሰቡት፣ ከትላንትናው የደሞዝ ጭማሪ ውሳኔ ጋር ተያይዞ ማለት ነው። ማሻሻያው በአነስተኛ ደሞዝ እየሰሩ ያሉ ተቀጣሪዎችንም የኑሮ ጫና ለማቃለል እጅግ አይነተኛ ሚና ይኖረዋል ሲሉ ገልጸዋል። ይህንንም አድንቀዋል። መንግስት የሰራተኞችን ደሞዝ በማሻሻል ያሳየውን ቁርጠኝነት ግን የግል ድርጅቶችም እንዲሁ ሊከተሉት ይገባል የሚል መልእክት ነው እሳቸው ያስተላለፉት። በጭማሪው የተካተተውንም ዝቅተኛ የመንግስት ሰራተኛ የደሞዝ ወለል እንደ ተሞክሮ በመውሰድም ደግሞ በጅምር ላይ ያለውን የሰራተኛ ዝቅተኛ የደሞዝ ወለል የመወሰን ስራም በፍጥነት በፍጥነት ተግባራዊ እንዲደረግ ጥሪ ማቅረባቸው ተዘግቧል። የኢሰመኮ ፕሬዝዳንት የሆኑት አቶ ካሳሁን ይህን ያስታወቁት የፌዴራል ሲቪል ሰርቪስ ኮሚሽን ከመስከረም አዲሱ ዓመት 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ወይም ደሞዝ ጭማሪ ሊያደርግ መሆኑን ትላንት ነሐሴ 12 ባወጣው መግለጫ ማስታወቁን ተከትሎ ነው ማለት ነው። ይህንን መንግስት ያወጣውን ውሳኔ ተከትሎ ሌሎች የግል ድርጅቶችም እንደ መንግስት ሊተገብሩት ይገባል ሲሉ መልእክታቸውን አስተላልፈዋል።
ሁለት የ11ኛ ክፍል ተማሪዎችን የባንክ ሂሳብ በማስከፈት በወንጀል የተገኘ ገንዘብን አዘዋውሯል የተባሉ 9 ሰዎች ላይ ክስ ተመስርቶባቸዋል። ክሱን የመሰረተው ደግሞ የፌዴራል ከፍተኛው ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ችሎት ነው። ዘጠኙም ግለሰቦች ላይ አቃቢ ሕግ ክሶችን አቅርቦባቸዋል። በአንደኛው ክስ ምንድን ነው? የማይገባቸውን ብልጽግና ለራሳቸው ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ በዋና ወንጀል አድራጊነት ተከፋይነትና በመላ ሀሳባቸውና ድርጊታቸው በወንጀል ድርጊት ውስጥ ተካፋይ ሆነዋል ማለት ነው። ተማሪ ሳሙኤል ምትኩና ተማሪ ሳሙኤል አስፈራው የተባሉ ሰዎች በአንድ የባንክ ሂሳብ ቁጥር 500 ብር እንደሚከፈላቸው ገልጸው በስማቸው የባንክ ሂሳብና የሞባይል ባንክ አገልግሎት በማስከፈት የሚስጥር ቁጥር እንዲሰጧቸው ያግባቧቸዋል። ተማሪዎቹ የከፈቷቸው የባንክ ሂሳብና የሞባይል ባንክ አገልግሎትም ምንም ችግር እንደማያመጣባቸው አሳሳች ቃል በመናገር ምስክሮቹ እምነት እንዲያሳድሩ በማታለልና የሲም ካርዶችን በአቢሲኒያና ኢትዮጵያ ንግድ ባንክ ቅርንጫፎች በመቅረብ በምስክሮቹ ስም የተከፈቱትን የባንክ ሂሳቦች ቁጥርና በሂሳቦቹ ላይ የተመዘገቡትን የሞባይል ባንክ አገልግሎት የሚስጥር ቁጥሮችን 1500 ብር በመክፈል ምስክሮችን አታለው ተቀብለዋል ማለት ነው። ከዛስ የባንክ ሂሳብ ቁጥሮችን የሞባይል አገልግሎት የተመዘገበባቸው ሲም ካርዶችና በሲም ካርዶቹ የተመዘገቡትን የሞባይል አገልግሎት የሚስጥር ቁጥሮች ለሶስተኛ ተከሳሽ ሰጥተው ሶስተኛ ተከሳሽ ደግሞ የባንክ ሂሳብ ቁጥር የሞባይል ባንክ አገልግሎት የሚስጥር ቁጥር ዮኒ በሚል ስም በከፈተው የዋትሳፕ አካውንት ወደ አራተኛ ተከሳሽ ይልካል ማለት ነው። በአጠቃላይ ከአንደኛ እስከ አምስተኛ የተጠቀሱት ተከሳሾች የማታለል የሙስና ወንጀል ድርጊታቸው በዋና ወንጀል አድራጊነት ተካፋይ በመሆን ከአንደኛ አቃቢ ሕግ ምስክር አቶ ሰለሞን ተካ የአቢሲኒያ ባንክ የቁጠባ ሂሳብ ቁጥር ላይ 99 ሺህ፣ ከኢትዮጵያ ንግድ ባንክ የሂሳብ ቁጥር 2 ሚሊዮን 650 ሺህ ብር በድምሩ 2 ሚሊዮን 749 ሺህ ብር ተቀንሶ ወጪ እንዲሆን በማድረግ በፈጸሙት ወንጀል በከባድ አታላይነትና የሙስና ወንጀል ሊከሰሱ ችለዋል ማለት ነው። በሁለተኛው ክስ ደግሞ በሁለተኛው ከስድስተኛ እስከ ዘጠነኛ የተጠቀሱት ተከሳሾች ላይ የቀረበ ነው። ተከሳሾቹ ከላይ በአንደኛ ክስ በተጠቀሰው ከአቶ ሰለሞን ተካ ተንቀሳቃሽ ሂሳብ ቁጥር ላይ 2 ሚሊዮን 650 ሺህ ብር ተቀንሶ ወደ አምስተኛው ተከሳሽ የንግድ ባንክ ሂሳብ ቁጥር ከተላለፈ የወንጀል ፍሬ ከሆነ ገንዘብ ላይ ተቀንሶ ወደ ሂሳባቸው የገባውን ገንዘብ ህገወጥ አመጣጥ ለመሰወር ወደ ሌሎች ግለሰቦች በማስተላለፍ ለመደበቅ ማለት ነው በፈጸሙት የወንጀል ድርጊት የተገኘን ገንዘብ ወይም ንብረት ህጋዊ አስመስሎ በማቅረብ ወንጀል ተከሰዋል። ክሱ ይሄን ይመስላል። ውሳኔው ምንድን ነው? ትክክለኛውን የፍርድ ቤቱን ውሳኔ ስናገኝ በእነዚህ በዘጠኝ ተከሳሾች ላይ የተመሰረተውን ክስ ለእናንተ ችሎቱን የምንነግራችሁ ይሆናል ማለት ነው። ተወዳጆች፣ በእኛ በኩል የመራረጥናቸው መረጃዎች እነዚህ ናቸው። ከአሃዱ ሬዲዮ ደግሞ ባልደረባዬ ፍቅርተ ቢተው አጫጭርና አዳዲስ መረጃዎችን ታስደምጣችኋለች። ፍቅርተን ተከታትለን እንመለሳለን።
ደብረ ታቦር ወይም ቡሄ ኢየሱስ ክርስቶስ ያዕቆብን ዮሐንስና ጴጥሮስን ይዞ ደብረ ታቦር ተራራ ከወጣ በኋላ አምላክነቱን የገለጸበት ነው። በዚህ በዓል ላይ ብዙ ሚስጥራት ተገልጸዋል። ኢየሱስ ክርስቶስ የመለኮቱን ብርሃን ወይም ብርሃነ መለኮቱን ገልጿል። ይህም በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በድምቀት ይከበራል። የአብነት ወይም የቆሎ ትምህርት ቤቶች ውስጥ የተማሪ በዓል ስለሚባል የአብነት ተማሪዎች በሰፊው ያከብሩታል። ዱቄት ለምነው ጠላ ጠምቀው ሕዝቡን ሲጋብዙ ይውላሉ። በምእመናኑ ዘንድ ሙልሙል በመጋገር ጅራፍ በማጮህ ችቦ በመለኮስ ቡሄ ተብሎ ይከበራል። ቡሄ ማለት መላጣ ወይም ገላጣ ማለት ነው። ከሰኔ አጋማሽ ጀምሮ ያለው ዝናብ ጭጋግ እየለቀቀ የብርሃኑ የመስከረም ዘመን እየቀረበ መሸጋገሪያ ጊዜ በመሆኑ ቡሄ ወይም ገላጣ ተብሎ ዶሮ ከጮኸ የለም ሌሊት፣ ቡሄ ከዋለ የለም ክረምት እንዲሉ በዚህም ይከበራል። ለመላው የክርስትና እምነት ተከታዮች እንኳን ለቡሄ በዓል በሰላም አደረሳችሁ ለማለት እንወዳለን። ቴክኒኩን በጥራት በመቆጣጠር ነጻነት ኪዳኔ፣ ልሳኑን የመራው ፍቅርተ ቢተው። በድጋሚ ለመላው የክርስትና እምነት ተከታዮች እንኳን ለቡሄ በዓል በሰላም አደረሳችሁ። አንኳር ዘገባዎችን ቀዳሚ ናቸው።
በህንፃ ግንባታ ላይ በሚያጋጥም አደጋ አሰሪዎችን ተጠያቂ የተደረጉ ቢሆንም ችግሩን መፍታት እንዳልተቻለ ተገልጿል። አሰሪዎች በህንፃ ግንባታ ወቅት ተገቢውን የደህንነት መስፈርት ባለማሟላታቸው ለሚደርስ አደጋ ተጠያቂ የተደረጉ ቢሆንም ችግሩን በሚፈለገው ልክ መቅረፍ አለመቻሉንም የአዲስ አበባ ግንባታ ፍቃድና ቁጥጥር ባለስልጣን ለአሃዱ አስታውቋል። በህንፃዎች ግንባታ ላይ ደህንነታቸው ባልተሟላ በሚፈጠሩ አደጋዎች የህንፃ ተቋራጮች፣ አማካሪዎችና የህንፃ ባለቤት ኃላፊነት እንዳለባቸው የገለጹት የባለስልጣን መስሪያ ቤቱ ምክትል ዋና ዳይሬክተር ኢንጂነር አበበ እሸቱ ናቸው። በዚህ መሰረት ለሰራተኞች በቂ የደህንነት መስፈርቶችን ሳያሟሉ በሚደርስ አደጋ እንደ የጥፋታቸው በደረሰው ጉዳት መጠን ተጠያቂ የሚደረጉበት አሰራር መኖሩን ተናግረዋል። ከተጎጂዎች የካሳ ክፍያ ጋር በተያያዘም ገና ፍቃድ ለመውሰድ ሲመዘገቡ ጀምሮ ለሰራተኞች ኢንሹራንስ መስጠት እንደሚችሉ ታይቶ ስለመሆኑም አንስተዋል። አሰሪዎች የገቡትን ውል መሰረት በማድረግ ለተጎጂዎች ካሳ ክፍያ ተፈጻሚ ይሆናል ብለዋል። የግንባታና የሰራተኛ ደህንነት ባለመጠበቅም እስከ 15 ዓመት እስራት እንዲሁም የስራ ፍቃድን እስከ መሰረዝና የገንዘብ ቅጣትም እንዳለው ተናግረዋል። እስካሁን በነበረው አሰራር ለሰራተኞች በቂ ደህንነት ሳያደርጉ በደረሰ አደጋ በእስራትና ገንዘብ ቅጣት ተጠያቂ የተደረጉ መኖራቸውን የገለጹት ምክትል ዋና ዳይሬክተሩ ነገር ግን በዛው ልክ በቂ ውጤት እያመጣ ነው ማለት እንደማይቻል ተናግረዋል።
በህንፃ አዋጅ ላይ የተጠያቂነት እርከኖች አሉ ማለት ነው። ኮንትራክተሩ የሚጠየቅበት አግባብ፣ አማካሪ የሚጠየቅበት አግባብ፣ ባለቤቱ የሚጠየቅበት አግባብ አለ ማለት ነው። ለምሳሌ ኮንትራክተሮች ስናይ የግንባታ ደህንነትን፣ ሰራተኛ ደህንነትን ባለመጠበቅ፣ አጠቃላይ ግንባታ አካባቢ ጥራትን ባለማስጠበቅ በእስራት እስከ 15 ዓመት እስራት፣ license እስከ መነጠቅ፣ እንደገና ደግሞ የገንዘብ ቅጣት የሚያስቀምጠው ሁኔታ አለ አዋጁ ላይ ማለት ነው። አማካሪም ባለቤትም አጠቃላይ ማለት ነው። እና ደህንነት ላይ የሚከሰቱ ጉድለቶች ተጠያቂነትን ጭምር እንዳለባቸው መያዝ ያስፈልጋል ማለት ነው። ከዛ ረገድ የተጠየቁ አሉ። የተጠየቁ በእስራትም በገንዘብም የተቀጡ ሰዎች አሉ። በዛ ልክ አመርቂ ውጤት መጥቷል ተብሎ ግን ላይወሰድ ይችላል።
የዘርፉ አማካሪዎችም የደህንነት ችግር ሊፈጥሩ የሚችሉ ሁኔታዎችን በመለየት ለተቋራጭና ለሚመለከተው አካል ሪፖርት ማቅረብ እንደሚገባቸውም አሳስበዋል። በቀጣይ ዓመት ለብልሹ አሰራር ተጋላጭ የሆኑ ተቋማት ላይ ትኩረት ተደርጎ ሊሰራበት እንደሚገባ ተገለጸ። ከመንግስት ከግል ተቋማት አገልግሎት ጋር በተገናኘ ዜጎች በምሬት በተደጋጋሚ ከሚያነሷቸው አቤቱታዎች አንዱ የመልካም አስተዳደር ችግር በመሆኑ አህዱን በቀጣይ ዓመት ተቋማት ያለባቸውን የመልካም አስተዳደር ችግር ፈተው በሕግ የተሰጣቸውን ኃላፊነት ለመወጣት ምን ይጠበቅባቸዋል ሲል የሕግ ባለሙያዎችን አነጋግሯል። የሕግ ባለሙያው አቶ ጥጋቡ ደሳለኝ የመልካም አስተዳደር ችግር እንደ ሀገር እየተባባሰ በመምጣቱ በዋናነት የመንግስትና የግል ተቋማት የተሰጣቸውን የግልጸኝነትና የተጠያቂነት መርህ መወጣት እንዳለባቸው ጠቁመዋል። ከተቋማት ኃላፊዎች ጋር በተገናኘ ስልጣንና ኃላፊነት ሲሰጥ በእውቀትና በአመራርነት ብቃታቸው እንጂ በፖለቲካ ወገንተኝነት መሆን እንደሌለበትም ገልጸዋል። ኃላፊነታቸውን በማይወጡ አመራሮች ላይም የሚወሰደው እርምጃ አስተማሪ ሊሆን እንደሚገባ አንስተው ቅንጅታዊ ስራዎች መኖር እንዳለባቸውም ጠቁመዋል።
የአገልግሎት አሰጣጥ ስርዓት ቀልጣፋ፣ ውጤታማና ተጠያቂነት ተከተል እንዲሆን ከተፈለገ ስር የሰደደ የመልካም አስተዳደር ችግሮች መቀረፍ አለባቸው። የመልካም አስተዳደር ችግሮች የሚቀረፉት የብዙ ቅንጅታዊ አሰራር ውጤት ነው የሚሆነው። አንደኛ አመራሩ ብቁ አገልጋይነት ያለውና የሙያ ስነ ምግባርን የተከተለ የፖለቲካ ታማኝነት ሳይሆን የተቋሙን ዓላማና ግቦች ተገንዝቦ ደንበኛ ተኮር የሆነ አገልግሎት እንዲሁም ውሳኔ ሰጪ መሆን አለበት አመራሩ። ባለሙያውም በዛው ልክ በተመደበበት የስራ መደብ ላይ ወይም ሰለጠነበት ብቁ ሆኖ የአገልጋይነት ስሜትን መላበስ አለበት። ሙስናን የሚጸየፍ ወይም ደግሞ ብልሹና ሌብነትን መታገል፣ መከላከል፣ ራስንም ማቀብ ያስፈልጋል ነው።
ሌላኛው የህግ ባለሙያ አቶ ታምራት እያሱ በዋናነት ለብልሹ አሰራር ተጋላጭ የሆኑ ተቋማት ላይ የቁጥጥር ስራም ትኩረት ተደርጎ መሰራት እንዳለበት ተናግረዋል። ተጠያቂነትን ማረጋገጥ ተገልጋዩ ማህበረሰብ ግዴታውን እስከተወጣ ድረስ መብቱንም መጠየቅ እንዳለበት አንስተዋል።
ለዚህ አይነት ተጠያቂነትን አሪፍ ሊሆን የሚችለው ታሳውቅ ነው። ታሳውቅ አሁን ህግ እኛ ሀገር ይወጣል፣ በአማርኛ ተጽፎ በእንግሊዝኛ ተጽፎ ይቀመጣል። ግን ያውቃል ተብሎ ነው የሚገመት። እንደዛ አይደለም ነገርየው። ነገርየው ምንድን ነው? ራሱን የቻለ የማሳወቅ ሂደት አለ። እሱን ማስረዳት አለበት። ያን ስትረዳ ነው አይደለም እንደዚህ መሆን የለበትም እንዲህ መሆን የለበትም ብለህ መከላከል። 882 ሙስና እሱም አስመልክቶ እንዲህ እንዲህ ነው እንዲህ እንዲህ ነው። ያንንስ በጥንቃቄ የተረዳ ማህበረሰብ አለ የሚለው ነገር ራሱን የቻለ ጥያቄ ውስጥ ነው።
ባለሙያዎቹ አያይዘውም ለችግሩ መብዛት መንስኤ የሆኑ ጉዳዮች ላይ ትኩረት ተደርጎ ከተሰራ ለውጥ ማምጣት እንደሚቻልም ጠቁመዋል። ቡርኪና ፋሶ የህጻናት መብት ረገጣን በሚመለከት ለመንግስታቱ ድርጅት የቀረበውን ሪፖርት ውድቅ ማድረጉን ገለጸ። ቡርኪና ፋሶ ለተባበሩት መንግስታት ድርጅት የቀረበውን በሀገሪቱ በጸጥታ ኃይሎች አማካኝነት የተፈጸመ የህጻናት መብት ረገጣን የሚገልጽ ዘገባን አጣጥሏል የተባለው በተባበሩት መንግስታት ድርጅት አስተባባሪነት በሀገር ውስጥ ግብረ ኃይል የተዘጋጀው ዘገባ የፖለቲካ፣ ወታደራዊና የጸጥታ ሁኔታን በማንሳት በህጻናት ላይ ከባድ የመብት ጥሰቶች መፈጸማቸውንም ይዘረዝራል። ነገር ግን መንግስት ሪፖርቱን ያጣጣለ ሲሆን ቡርኪና ፋሶ ካሁን በኋላ የግብረ ኃይሉን መረጃ እንደማትቀበለውም አስታውቋል። በተጨማሪም ለተባበሩት መንግስታት የጸጥታ ምክር ቤት የቀረበው ሪፖርት ማረጋገጫ ሌላው ሀሰተኛ መረጃ ነው ሲል ከሷል። የቡርኪና ፋሶ መንግስት ከተባበሩት መንግስታት ድርጅት ተወካዮችና የሀገር ውስጥ ቡድኖች ጋር ለመተባበር ያለውን ፍላጎት አረጋግጧል። ዘገባው የአናዶሉ ነው።
አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት ምሽታችሁ ደስ የሚል እንዲሆን እመኛለሁ።